እሱ ምን ያደርግ? እኔ መጫወቻ አሻንጉሊት ሆንኩለት። እንደፈለገ የሚያንቀሳቅሰው ጉዛ አካል ሆንኩለት። ታዲያ እሱ ምን አጠፋ? ለምንድን ነው እሱ ላይ የምናደደው? መናደድ ካለብኝ ራሴ ላይ መናደድ ያለብኝ። አቶ ያፌት፣ መቼም ባንተ አልናደድም። የምናደደው በራሴ በግነትና በራሴ ደደብነት ነው።
ዘርፌ ትባላለች። ይኸውልሽ ዘርፌ እኔ ዜድ ነው ምላት፣ ወደፊት ትልቅና በጣም ገናና የሆነች ደራሲ ትሆናለች ብለን የምንጠብቃት።
እሺ ቤዛ ጋር የት አባቱ ቤዛስ? እሺ ቤዛስ የምታስተላልፍ መልእክት?
እሺ ዜድዬ እንኳን ተወለድሽልኝ፣ እሉዬ እንኳን ተወለዳችሁልኝ። ደራሲና ዳይሬክተራችን እወዳችኋለሁ።
Thank you.
Happy birthday ዜድ እና እሉ፣ እንኳን ተወለዳችሁልን። ሺህ ዓመት ኑሩልን። የስኬት ዘመን ይሁንላችሁ ቃል ያለው።
አሜን። እናመሰግናለን። ዝኑዬ ዝነኛዋ actor ኣችን ይቹትና ዝነኛዋና አንጋፊት።
ዜድዬ እንወድሻለን። ህሉዬም እንደዛው ረጅም እድሜ ይስጣችሁ። በጣም ነው የምንወዳችሁ።
አሜን በሉ እናንተ። እሺ እናመሰግናለን። እሺ ያፌት ወይ ናታን?
ያፌት ወይ ዮናታን።
ዮናታን።
እሺ እሉ ዜድዬ እንኳን ተወለዳችሁልን። ወደፊት ደግሞ ታዋቂ እና ዝነኛ ሆናችሁ ደግሞ እንደዚሁ አብረን ለማክበር አብረን በጣም ነው የምወዳችሁ። ለሁለታችሁም አንዳንድ
እሺ አሁን ሰላም ጋር መተናል። ሰላም ጋር መተናል። ሰላም ምንድን ነው የምታስተላልፊው መልእክት? ሰላምስ?
እወዳችኋለሁ። መልካም ልደት።
እናንተ አሰሙም እንዴ? እንዴ? እሺ እናመሰግናለን። እሺ ሌላ ማለት እሺ ያው ጭራሽ ኬኩንም ይዞታል። ለእነዚህ ነው እስኪ የምታስተላልፈው? Thank you, thank you, thank you. አንጋፋ editor አብዲ፣ እስኪ ምንድን ነው የምታስተላልፈው? ምንድን ነው የምታስተላልፈው? አስተላልፍ። ተናገር። ምን? በስነ ስርዓት በል። በል ቶሎ በል።
Happy birthday.
እና አግቡ፣ እውነት አግቡ ነው የምንላችሁ። እና አግቡና ውለዱና ለክርስትና አብቁ። አይ ሰርጉ
ውድ ተመልካቾቼ ናታን እንዴት አገኛችሁት? አሁን እንግዲህ ናታን ሁሉንም ነገር አውቋል። ቤዛ ራሷ ጠላቱ እንደሆነች ስላወቀ ሲያመናጭቃትና በጥፊ ሲመታት አይተናል። ናታን እንግዲህ ካለበት ነገር ድኖ እንደዚህ በመሆኑ ደስ ያላችሁ ቪዲዮ ላይ ከስር comment ጻፉልኝ እስኪ። ናታን እንግዲህ ያው ያፌት ጓደኝነታቸውን ተጠቅሞ ብዙ ነገር እንዳደረገው ስላወቀ አሁን በጣም ተናዷል። የዋህነቴን አውቆ ነው እንደዚህ ያደረገኝ እያለ ሲልም ሰምተነዋል። ስለዚህ ከዚህ በኋላ በምን መልኩ ያፌትን የሚቀጣው ይመስላችኋል? አንደኛ የሚወዳትን ኤፉን በጣም ብዙ ነገር አድርጎበታል። ስለዚህ በጣም በኃይለኛ መልኩ ሊበቀለው እንደሚችል እንገምታለን። እናንተስ ውድ ተመልካቾቼ ከዚህ በኋላ ያፌት ላይም እንዲሁም ያፌት ደግሞ እነሱ ላይ ምን የሚፈጥር ይመስላችኋል? እስቲ ግምታችሁን እንዲህ ይሆናል ወይም እንደዛ ይሆናል የምትሉትን comment መስጫው ስር አስፍሩልኝ።
እንግዲያውስ ሁላችሁም ቤት ይለቃችሁ ልምጡ። ይሄ የማንም ውዳቂ መሰብሰቢያ አይደለም።
ማንም ሰው ከዚህ ቤት አይወጣም። የራሳችንን ቤት እስከምናስመልስ ድረስ ሁሉም ሰው እዚህ ቤት ይኖራል። ብዙ ንብረቶች ደግሞ በእኔ ስም እንዳሉ አትርሺ።
ሌላው ሉሊትንስ እንዴት አገኛችኋት? እጅግ በጣም ስትርበተበትና የምታደርገው ነገር ግራ ገብቷት አይተናታል። በጣም በጣም እኮ ነው የምታዝናናው። እውነት ለመናገር ኖር ይሄ ድራማ ይደምቃል ማለት ዘበት ነው። ምክንያቱም በየመሃሉ በጭንቅና በስቃይ መሀል በጣም ሳቅን የምትጭርልን ምርጥ actor ኣችን ናት። እኔ እንደውም ልክ እንደ አንድ ተመልካች ከያፌት በላይ የሉሊት መጨረሻ ነው የናፈቀኝ። መጨረሻውን ያሳምርልሽ እንደማንላት ተስፋ አደርጋለሁ። ምክንያቱም የሰራችው በጣም ብዙ ነገር ስለሆነ።
እኔ ምንም አይደለም እንዴ፣ ቤዛ እንዳለችው የኤፍራታና የያፌትን ግንኙነት አወቀ ወይ ብዬ ፈርቼ ነው እንዴ። ምንድን ነው?
እና ይሄ ነገር ከአንቺ ጋር ምን ያገናኘዋል?
ፍርሃትሽ እኮ እጅሽ እዚህ ውስጥ ያለ ነው የሚመስለው። ንገሪኝ፣ ታውቂ ነበር?
ኧረ አይ አዎ።
አይ አዎ፣ ምን ማለት ነው? የምታውቂው ነገር አለ ወይስ የለም?
አይ አዎ፣ የሆነ ቀን መኪና ውስጥ ኤፍራታና ያፌት መኪና ውስጥ ተቀምጠው ሲያወሩ።
ውድ ተመልካቾቼ፣ እንግዲህ ክፍል 48 በጣም ብዙ ነገሮችን ያየንበት ክፍል ሆኖ አልፏል። ክፍል 49 ደግሞ ሌላ ብዙ ታምሮችን ይዞብን እንደሚመጣ ተስፋ አደርጋለሁኝ። ክፍል 49 ሲለቀቅ community ላይ ቀድመን post ስለምናደርገው ቻናላችንን subscribe በማድረግ 37,000 የደረሰውን ቤተሰብ ተቀላቅላችሁ ጠብቁን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ደግሞ የ subscribe button ኗን በመጫንና የደወል ምልክቷን በመንካት ሁል ጊዜ የሚለቀቁት ቪዲዮ እንዲደርሶት ያድርጉ።
Promise that I won't say a word. 'Cause your truth is buried.